الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له الملك الحق المبين، وأشهد أن سيدنا ونبينا وحبيبنا وقدوتنا محمدا عبد الله ورسوله، صلى الله وسلم عليه وعلى آله وأصحابه ومن قام بسنته واهتدى بهداه واقتفى أثره إلى يوم الدين، وبعد. عباد الله، اتقوا الله تعالى حق التقوى، وارفعوا إليه أكف الشكوى، وادعوه مخلصين له الدين كما بدأكم تعودون. የኹጥባው መልእክት ከብዙ በጥቂቱ አላህን እንፍራ፣ ትእዛዙን እናንሳ፣ የከለከለውን እንከልከል፣ ሰላምን ከአላህ ስብሓነሁ ወተዓላ እንለምን። ሰላም ከሌለ አረጋውያን ተጡረው አይሸኙም። ሰላም ከሌለ ሕፃናት በእንክብካቤ አያድጉም። ተማሪዎቻችን ከወጡበት አይመለሱም። ሰላም ከሌለ ነጋዴዎች ከወጡበት ጉዞ በሰላም አይመለሱም። ሰላም ከሌለ ገበሬዎቻችን አርሰው አያመርቱም። ሰላም የሁሉም ትንፋሽ ነው። የሰላም ጉዳይ እንደ ቀላል ሊታሰብ አይገባውም። ዛሬ እንደምታዩት እዚህ መስጂድ ውስጥ ተሰባስበን ሁላችንም في بيوت أذن الله أن ترفع ويذكر فيها اسمه ተሰባስበን ወደ ቂብላ ዙረን ተረጋግተን የተቀመጥነው በአካባቢያችን አንጻራዊ ሰላም ስላለ ብቻ ነው። ሌሎች አካባቢዎች ላይ የደረሰው ቢደርስ ትናንትና የኮሮናን ታሪክ መርሳት የለብንም። መስጂዶቻችን ውስጥ በወርሃ ረመዳን ኢማምና ማእሙም እንዲሁም ደግሞ በዛ ከተባለ ሶስት አራት ነን የሰገድንበት ወቅት አለ። የጦሩ ደግሞ ከዛ የባሰ ነው የሚሆነው። ጦር ማለት የማይመርጥ ነው። እርጥብ ተደረቅ የሚያቃጥል ነው። በሩቅ ማለት ነው። ሶብርን አትለምኑ ይላሉ። ሶብርን መለመን በላን መለመን ነውና፣ እንዲሁም ደግሞ በቃ አንዳንድ ጊዜ ስሜት የሚያስብለው ነገር አለና እንደዛ እንዳንል ይመክሩናል ነቢያችን ዓለይሂ ሰላቱ ወሰላም። መለመን ያለብን ምንን ነው? ሰላምን ነው። ሰላምን ከማን እንለምናለን? መጀመሪያ እኛ ውስጣችን ሰላም ፈጥረን በምን አይነት መልኩ መካከላችን ያሉ የሻከሩ የልብ ሸሃራዎችን በማንሳት፣ የተጣሉትን በመታረቅ፣ የተቀማማነውን በመመላለስ፣ የተለያዩ ችግሮች እያንዳንዳችን ዘንዳ ይኖራሉ። አንዱ ያንዱን ሲያውቅም ሆነ ተሳስቶ አስቦም ሆነ ሳያስብ ከወሰደ በኋላ መመለስ አቅቶት የሰው ገንዘብ ተሸክሞ የተቀመጠ አለ። እነዚህ ነገሮች ደግሞ አላህ ዘንዳ ስብሓነሁ ወተዓላ ትልቅ ቦታ ስላላቸው ማንም ሰው የሰው ሐቅ አጥፍቶ አላህ ዘንዳ ቢሄድ አላህ ይቅር የማይለው መሆኑን በማወቅ ሕቁቃችንን ተመላልሰን የእርስ በራሳችንን ጎሚ ነቅለን ወደ አላህ ስብሓነሁ ወተዓላ እጃችንን አንስተን ሰላምን መለመን ያስፈልገናል። አገራችን ደግ አገር ናት። ህዝባችንም ክፉ ህዝብ አይደለም። ላኪን ይሄው የምናየውና የምንሰማው ጥቃቅን ነገር መካከላችን ሲከሰት አላህ ዘንዳ ስብሓነሁ ወተዓላ እንደ ቀላል የሚታሰብ ነገር አይደለምና አፉ ተባብለን የወረደውን በላ ከላያችን ላይ ለማንሳት ጥረት እናድርግ። አላህ ስብሓነሁ ወተዓላ ዲን አልኢስላምን ሲልክ دين عام شامل كامل لجميع حاجات البشرية ነው። አጠቃላይ ለዓለም የተላከ ነው። እንዲሁም ደግሞ አጠቃላይ የሰውን ልጅ ህይወት በውስጡ የያዘ ነው። ምንም ኢግፋል የሚያደርገው የለውም። في الحرب والسلم መሆን ያለበትን ነገር ያስተምራል።
ከዛም መካከል የሰላምን ጉዳይ ከፍተኛ ትኩረት ያደርግበታል። ዲን አልኢስላም የሰላም ዲን ለመሆኑ የአላህ ስም ሰላም መሆኑ ራሱ በቂ ነው። ዒባዳዎች በአጠቃላይ ከሰላም ጋር የተያያዙ ናቸው። ሙስሊሞች በሚገናኙበት ወቅት አሰላሙ ዓለይኩም ወዓለይኩም ሰላም ነው የሚባባሉት። አላህ ስብሓነሁ ወተዓላ ጀነትን ማን ብሎ ነው የጠራት? ዳሩ ሰላም፣ ወላሁ የድዑ ኢላ ዳሪ ሰላም። በዛ ውስጥ ያለስ መከባበሪያ ቃል ምንድን ነው? ተሕየቱሁም ፊሃ ሰላም፣ ተሕየቱሁም ፊሃ ሰላም። ሰላታችንስ ሰላት ስናአሕርም በምን እናሕርማለን? ስንጨርስ በምን እንጨርሳለን? افتتاحها التكبير واختتامها التسليم። አሰላሙ ዓለይኩም ብለን እንጨርሳለን። ከዛ በፊትስ በተሸሁድ ውስጥ ምን እንላለን? السلام عليك أيها النبي ورحمة الله وبركاته፣ السلام علينا وعلى عباد الله الصالحين። ይችን የሁለተኛዋን ሰላም ሲወስፋት أصابت كل عبد لله صالح في الأرض والسماء፣ ሳሊሕ የሆነን ባሪያ ሁሉ የአላህን በሰማይ በምድር ያለውን ታጠቃልላለች ይላል። ለሰላም የሚሰጠው ትኩረት ይህን ያክል ነው። እንኳንና የሰው ደም ማፍሰስ የሰው ሕይወት ማጥፋት ቀርቶ ሰላት እንኳን ኢቃማ ስትሰሙ ቀስ ብላችሁ ሂዱ፣ ጀማዓ ያመልጠናል ብላችሁ አትሩጡ ነው የሚለው። ለምን? ሰላት የቆሙትን ሰዎች በኮቴያችሁ ጋጋታ እንዳታስደነግጡ። ማስደንገጥ እንኳ ማስበርገግ እንኳ ምን መጣ ጓ ጓ ብሎ ማስደንገጥ እንኳን እንዳይመጣ የሚጠብቅ ዲን ውስጥ ነው ያለ ነው። ይህ ዲናችን ከሚያዛቸው ስራዎች ሁሉ ትልቁ ስራ ወደ አላህ ስብሓነሁ ወተዓላ መማፀን፣ አላህን መለመን፣ ደካማነታችንን ማሳወቅ፣ ጥፋታችንን መግለጽና ተውባ ማድረግ፣ እሱን የለመነው ጊዜ እሱ ዱዓችንን መቅቡል እንደሚያደርግልን ቃል የገባልን መሆኑንና እንዲሁም ደግሞ ከዱዓው ላይ ከዘነጋን አላህ የሚቆጣብንና የሚቀጣን መሆኑን በተለያዩ የቁርአን አያቶች አሳይቶናል። ቃል የገባበት አያ ባሮቼ ስለ እኔ ከጠየቁህ አላቸው። ጌታችን ቅርብ ነው ሹክ እንበለው፣ ሩቅ ነው ወይስ ጩኸን እንጣራ ብለው ከጠየቁህ ብለውም ጠይቀዋቸዋል። እኔ ቅርብ ነኝ በላቸው፣ እኔ ቅርብ ነኝ። እንዳውም በላቸው ሳይሆን ያለው እኔ ቅርብ ነኝ ነው ያለው። ቀጥታ አላህ ነው የመለሰልን ማለት ነው። فإني قريب أجيب دعوة الداع፣ የለማኝን ዱዓ እቀበላለሁ እሱ በጠራኝ ጊዜ። ነገር ግን እሱም ደግሞ ምን መሆን እንዳለበት አስቀመጠ። فليستجيبوا لي፣ እነሱም የኔን ጥሪ ዋይ ይበሉ፣ وليؤمنوا بي፣ በእኔ የሚመኑ፣ لعلهم يرشدون፣ ቅኑን መንገድ ይመሩ ዘንድ ይላል። ስለዚህ አላህን ስብሓነሁ ወተዓላ እንለምን፣ የወደቀውን በላ ያንሳልን፣ ወንድሞቻችንን አላህ ይፈርጃቸው፣ ወደ እኛም በእነሱ ጋር የደረሰው በላ አይምጣብን። መጥፎ ያሰበን መጥፎውን ለግሉ አላህ ይስጠው፣ ወይም መጥፎውን ሐሳብ ከልቡ ውስጥ አላህ ያውጣለት። ሲያሳችንንም የተስተካከለ አላህ ያድርግልን። ሀገራችንን ሰላም አላህ ያድርግልን። ክፉን ነገር አላህ ይያዝልን። ዱዓ አድርጉ፣ ዱዓ እናድርግ፣ ተውባ እናድርግ፣ እንታረቅ፣ እንቀራረብ፣ እንዋደድ። وصلوا وسلموا على من أمركم الله بالصلاة عليه في كتابه العزيز قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم ارض عن أصحاب نبيك المصطفى، وخصوصا الخلفاء الراشدين المهديين أبا بكر وعمر وعثمان وعلي، وعن العشرة المبشرة وعن سائر الصحابة ومن تبعهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، واحم حوزة الدين، وألف بين قلوب المؤمنين، وأصلح ذات بينهم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم يذكركم وادعوه يستجب لكم ولذكر الله أكبر والله يعلم ما تصنعون.